ፍትሐዊ የግብር ስርዓቱ ላይ ተጽዕኖ የሚያሳድሩ ችግሮች እንዲቀረፉላቸው በደሴና አካባቢ የሚገኙ የፌዴራል ግብር ከፋዮች ጠየቁ። በገቢዎች ሚኒስቴር የኮምቦልቻ ቅርንጫፍ ጽሕፈት ቤት ከፌዴራል ግብር ከፋዮች ጋር በግብር አሰባሰብ ዙሪያ ባጋጠሙ ችግሮች ላይ በደሴ ከተማ መክሯል። ቅርንጫፍ ጽሕፈት ቤቱ በሚከታተሏቸው የምስራቅ አማራ አምስት ዞኖችና በአፋር ክልል ከ1600 በላይ የፌዴራል ግብር ከፋዮች ይገኛሉ። በተያዘው በጀት ዓመትም ባለፉት 6 ወራት 370 ሚሊዮን 939 ሺህ ብር መሰብሰቡም ለውይይቱ በቀረበው ጽሑፍ ቀርቧል። በግብር ሰብሳቢው ተቋምና በግብር ከፋዮች ዘንድ የሚስተዋሉ ችግሮችና የቀጣይ አቅጣጫዎችም ተመላክተዋል። በቀረበው ጽሑፍ ላይ የላኮመንዛ ማማከር ኢንተርፕራይዝ ስራ አስኪያጅ አቶ ደረጃ አሳምነው የንግዱ ማህበረሰብ ደረሰኝ የመስጠት ባህሉ ዝቅተኛ መሆን፣ ህገወጥ ንግድ መስፋፋት፣ የሽያጭ መመዝገቢያ መሳሪያ የወረቀት አቅርቦትና እጥረት መኖርና ዋጋውም ቢሆን በእጥፍ መጨመሩ የመንግስትን ገቢ ከማሳጣቱም በተጨማሪ በግብር ከፋዩ ላይ ጫና ያሳደረ በመሆኑ ገቢ ሰብሳቢ መስሪያ ቤቱ ችግሩ ሊፈታ ይገባል ብለዋል።
ደረጃ ሳምና ኮሞዛ ንግድ ማማከር ኢንተርፕራይዝ ስራ አስኪያጅ ነኝ። ያው ዛሬ በዚህ በአጠቃላይ ከግብር አከፋፈል ጋር ተያይዞ ሰፊና ግልጽ በሆነ መንገድ ተቋማችሁ ለመስጠት የሞከረው ሁኔታ ጥሩ ነው። ያለው ሁኔታ በነበረው ግለት እየቀጠለ ያለበት ሁኔታ አይደለም ያለው። አንዱ በተለይ የንግዱ ማህበረሰብ በአስተሳሰብ በትክክለኛው መንገድ የመንግስትን ግብር በስራ ልክ ገቢ አድርጌ ከኔ የሚጠበቀውን የዜግነት ግዴታዬን እወጣለሁ የሚለው አስተሳሰብ በተለያየ መንገድ እየተሸረሸረ የመጣበት ሁኔታ ስላለ የግብር ማጭበርበር፣ ሌሎች ሌሎች ሁኔታዎች በስፋት የሚስተዋሉበት ሁኔታ እየታየ አንዱ መገለጫው ማንኛውም ነጋዴ ለሸጠው ለሰጠው አገልግሎት ደረሰኝ የመስጠት ባህል ልምድ እንደ ትልቅ ወንጀል እየተቆጠረ ያለበት ሁኔታ ነው ያለው። ዕቃ ትጠይቃለህ፣ ልትገዛ ትሄዳለህ። ደረሰኝ የምጠይቅ ከሆነ ያን ዕቃ አታገኝም፣ ወይም የተለየ ግዴታ የምትጠየቅበት ሁኔታ ይፈጠራል። ስለዚህ አንዱ ቅድም የግንዛቤ ችግር አለ የተባለው ይህንን በስፋት የግብር ሰብሳቢ ተቋሙ የሚመለከተው የንግድ ተቋሙ በልዩ ሁኔታ መስራት የሚጠይቅበት ሁኔታ መምጣት መቻል አለበት። በዛኛው ከዚሁ ከንግድ ስራው ጋር ተያይዞ ተመሳሳይ የሆነ ንግድ ስራ ደረሰኝ መስጠት ብቻ አይደለም፣ ህገ ወጥ በሆነ መንገድ ሲካሄድ ታያለህ። ነጋዴውን depressed የሚያደርግ አይጠየቅም። በዛች እንኳን ትንሿ እንኳን ግብር ትንሿ እንኳን ፈቃድ አውጥቶ እንዳይሰራ የማያስችሉ ሁኔታዎች ስላሉ የህገ ወጥ ንግድ መጠናከር፣ የደረሰኝ አለመስጠት መሰረታዊ ችግሮች እንዳሉ ነው። ይህን ችግር ለመፍታት እንግዲህ መንግስት አንዱ ያስቀመጠው የ cash register ነው። የ cash register ለትክክለኛና በትክክል የንግድ ስራ ለመስራት ለሚፈልግ ተቋም ትልቅዬ መፍትሄ ነው። ትልቅዬ መድኃኒት ነው። በተለይ በተለይ የሚፈጠረውን በሰራተኛ በሌሎች በሌሎች ሁኔታዎች የሚፈጠረውን የማጭበርበርና ሌሎች ሁኔታዎች የሚዘጋበት፣ ትክክለኛውን ግብር ለመክፈል ምቹ ሁኔታ የሚፈጠርበት ጥሩ system ነው። ይህ system አሁን እንደኛ እንደ ላኮሞዛ ከ cash register ውስጥ ቅንጣት አንድ ሳንቲምም እንዲሰበስብ አንፈልግም። አንደኛ እኛ በሌላ ሰው ኃይል ነው የምንሰራው፣ የመንግስት ተቋም እንትን የምናደርገው የተሰበሰበው ገንዘብ በትክክል ለእኛም ለመንግስትም እንዲገባ እንፈልጋለን። ይሄ እንደተጠበቀ ሆኖ በ cash register ስራ ውስጥ ደግሞ ሌላ ፈተና አንዱ አሁን challenge እየሆነ ያለው የ cash register ወረቀት በምትፈልገው መጠንና በምትፈልገው አይነት አታገኝም። ምን ማለት ነው? መንግስት በ cash register ስራ ጥሩ ነው። ፍላጎትን ፈጠር አስገድደህም ልዩ ሁኔታ ተጠቅሜ እሰራለሁ ብለህ ስታስብ ወረቀቱን አታገኝም። ላገኝ እንኳን ብትል በጣም ከፍተኛ ገንዘብ፣ አሁን እኛ አንድ ወረቀት 82 ብር ነው የምንገዛው። የትልቁ cash register 82 ብር እና 42 ብር። ለእያንዳንዱ ተማሪ ሻይ ለሚጠጣባት ለአንድ ብር ለሚከፍላት በእያንዳንዷ ትቆረጣለች። በእኛ ደረጃ ቢያንስ 10 የ cash register ወረቀት ባለ 82 በየቀኑ እንጠቀማለን። 800 ብር።
800 ሲባዛ በ30 ቀን 24 ሺህ ብር ለ cash register ብቻ የምናወጣው። ይሄ ወደ መንግስት የተወሰነው ገንዘብ መምጣት የነበረበት፣ ለእኛም የተወሰነ ትርፍ ማግኘት የነበረበት ሁኔታ ስላለ ከ cash register ጋር ተያይዞ፣ በዚህ ከወረቀት አቅርቦት ጋር ተያይዞ በጣም መሰረታዊ ችግር ናል። ስለዚህ ይሄ መንግስት ይህን ለመፍታት ምን አስበዋል?
ሌላው በውይይቱ የተሳተፉት ግብር ከፋይ አቶ እንደሰን ቁባ ያቀረቡት ቅሬታ እስከ ፌዴራል ገቢዎች ድረስ ቀርቦ በጉዳዩ ከታመነበት በኋላ 2 ዓመት ሙሉ መፍትሄ ባለማግኘታቸው ድርጅታቸው ችግር ላይ መሆኑን ተናግረዋል።
ሰፊ የሆነ የግንዛቤ መጨበጫ ሀሳቦችን አግኝተናል። ነገር ግን እኔ አሁን እንደ መነሻ የማቀርበው ድርጅታችን ለረጅም ዘመናት ገቢን በማሳወቅ፣ ግብርን ታክስን በመክፈል ለበርካታ ዓመታት ከገቢዎችና ጉምሩክ ጋር ከፍተኛ የሆነ የቁርኝት ስራዎችን ሲሰራ ነበር። ነገር ግን በኮምቦልቻ ገቢዎችና ጉምሩክ ኦዲተሮች ኦዲት ድርጅታችን ተደርጎ ነበር። ለዚህም የግንባታ ፕላንና ካርታ በቀደም ሲል በ PLC ባለመሆኑና ካርታና ፕላኑ በባለሀብቱ ስም በመሆኑ ምክንያት ይህንን የእርጅና ቅናሽ ባለመያዙ ምክንያት እኛም ድርጅቱ ከፍተኛ የሆነ የታክስ ዕዳ ስለተወሰነብን ገቢ ያመነጨው ንብረት የእርጅና ቅናሽ አለመያዝ ቅሬታ በማቅረባችን ቅሬታውም ለፌዴራል ገቢዎችና ጉምሩክ ቀርቦ ፌዴራል ገቢዎችና ጉምሩክም ይህን ጉዳይ አምኖበት ለመንግስት ውሳኔ እስከሚሰጥ ድረስ ታገሱ ተብለን ነበር። ይህ ከ2 ዓመት ጀምሮ ድርጅታችን የንግድ ፈቃድ ባለመታደሱ ምክንያት ከፍተኛ የሆነ ከ40 በላይ ሰራተኛ ያለበት በአሁኑ ሰዓት ከፍተኛ ችግር ላይ ነው ያለው። ይህም ምንድነው? በሁለቱ ድርጅቶች መካከል፣ በሁለት የመንግስት ተቋሞች መካከል በተፈጠረው የትብብር ማነስ ምክንያት ድርጅቱ ከፍተኛ ችግር ላይ ነው ያለው። የኮምቦልቻ ገቢዎችና ጉምሩክ በተለያየ ጊዜ አንደኛው በ7/28/2010 እና በ2/4/2011 ለደሴ ከተማ ንግድና ትራንስፖርት ጽሕፈት ቤት ትብብር እንዲደረግና ጉዳዩ ውሳኔ እስከሚያገኝ ድረስ ይህን ነገር አስፈላጊውን ነገር ድጋፍና ትብብር እንዲደረግላቸው ተብሎ እስካሁን በሁለቱም የመንግስት አካላቶች ግንኙነት አንድ ውሳኔ ባለማግኘታችን ምክንያት አንድ በክልል በክፍለ ከተማ የምናገኘውን ፍጆታ ስኳር፣ ዘይት የመሳሰሉትን ይህ ከ2 ዓመት በላይ አይገኝም። ይህን ከግለሰቦች ከፍተኛ የሆነ ወጪ ዕዳ ውስጥ ገብተን ነው ክፍያዎች እንትን ያልን ነው። ስለዚህ ግብሩን ደግሞ ለመክፈል እነዚህን ሁሉ ድጋፍ ካልተደረገ ምንድን ነው አንድ የድርጅት ተቋም ቀጣዩ ዕጣ ፈንታ ምንድን ነው መሆን ያለበት? ይባሱን ብሎ ነው አሁን ደግሞ ድርጅቱን ከፍተኛ የገቢ ማመንጫ የሆነውን ድርጅት ማሸግ ደረጃ ላይ ተደረሰው። ስለዚህ ለዚህ ቀጣይ ላይ ምንድን ነው የኮምቦልቻ ገቢዎችና ጉምሩክ መፍትሄ ሊያሰጥ የሚችለውን ነገር ከእናንተም ስለምንጠብቅ አንድ ከዚህ ከደሴ ከተማ ንግድና ትራንስፖርት ጋር ያለው ሁኔታ ምላሽ የሚሰጥበት ምክንያት ቢፈልግ ነው።
በተመሳሳይ ስራ እየሰሩ withhold እንዳያደርጉ የማይገደዱ መኖራቸው በነጻ ገበያ እኩል መወዳደር አልተቻለም ያሉት ደግሞ የወሎ ምግብ ኮምፕሌክስ ስራ አስኪያጅ አቶ አሰፋ መሐመድ ናቸው። የኤሌክትሪክ መቆራረጥና በየ5 ዓመቱ ኦዲት መደረጉ ረጅም ጊዜ የሚወስድ በመሆኑ በስራ ላይ ችግር እየፈጠረ በመሆኑ የገቢ ሰብሳቢ መስሪያ ቤቱ ባጠረ ጊዜ የሚሆንበትን መንገድ ይገባልም ነው ያሉት አቶ አሰፋ። በገቢዎች ሚኒስቴር ኮምቦልቻ ቅርንጫፍ ጽሕፈት ቤት ስራ አስኪያጅ አቶ ያረጋል ኃይሉ እንቅስቃሴው ከህጋዊነቱ ጋር ተያይዞ የሚታዩ የተለያዩ ችግሮችን ለመፍታት ዓላማ ያደረገ የምክክር መድረክ ነው ብለዋል።
ስሜ አሰፋ መሐመድ እባላለሁ። የመጣሁበትም ከወሎ ምግብ ኮምፕሌክስ ፋብሪካ ያሉብን ችግሮች በተለይ የእኛ ድርጅት ትልቁ ስራው ዱቄት ማምረት ነው።
በዚህም ከግብር ከፋዮች ጋር በቂ ውይይት የተደረገ በመሆኑ የተለዩ ችግሮችን ከሌሎች ባለድርሻ አካላት ጋር በመሆን ለመፍታት ጥረት ይደረጋል ብለዋል ስራ አስኪያጁ።
የመጀመሪያ ስራው ዱቄት ማምረት ነው። ዱቄት ማምረት ደግሞ ዋናው ግብአቱ ጥሬ ስንዴ ነው። መንግስት አሁን ከውጭ የሚያስገባው ስንዴ ከውጭ የሚያስገባውን ስንዴ እኛ ጋር እየተደረገ ያለው ምንድን ነው? የክልሉ ንግድና ኢንዱስትሪ ቢሮ ኮታ አስቀምጦለት data አስቀምጦ በኩባንያችን ወይም በፋብሪካው capacity ልክ የተመደበልን ጥሬ ስንዴ አለ። በ24 ሰዓት በቀን 1180 ኩንታል ያመርታል። ለእኛ ግን እየተሰጠን ያለው ክልሉ የሚሰጠን ምንድን ነው? ካለው አቅም አንጻር subsidy ነው። በእርግጥ ገበያውን ለማረጋጋት ብሎ መንግስት የወሰደው ነገር ስለሆነ ወደ 3200 3300 ኩንታል ነው የምናገኘው። ይህንን ተጠቅመን ምን ያህል ነው ውስጡ ያሉት ሰራተኞች ይዘህ ልትቀጥል የምትችለው? ይሄ ራሱ አንድ ችግር ነው። በሁለተኛ ደረጃ ያለንን ሰራተኛ ይዘን የኩባንያውን ወይም የፋብሪካውን አቅም ለመጠቀም ነጻ ገበያው አለ። ነጻ ገበያውን ደግሞ በራሱ የፈጠረብን ችግር አለ። እኛ እንደ PLC PLC ነን። መንግስት የጣለብን አደራ አለ፣ ኃላፊነት አለ። ይህንን ኃላፊነት ለመወጣት ምንድነው በገቢ ግብር አዋጁ የተቀመጡ ነገሮች አሉ። ያ ምንድነው? Withhold ማድረግ። Withhold በሁለት ነው። የንግድ ፍቃድ ያለው ከሆነ እና ደረሰኝ የሚሰጥ ከሆነ 2% ታደርጋለህ። ከሌለው ደግሞ 30% ነው። ይህን እኛ እናደርጋለን። እኛ ጋር የተፈጠረው ችግር ግን እኛም የዱቄት ፋብሪካ ነን፣ ሌሎችም የዱቄት ፋብሪካዎች አሉ። እኛ PLC ነን፣ ሌላው sole trade። እነዛ withhold እንዲያደርጉ አይገደዱም። እኩል capacity ያለን፣ አንድ አይነት አገልግሎት የምንሰጥ ሁነን እያለን እነሱ withhold እንዲያደርጉ አይገደዱም፣ እኛ withhold እንድናደርግ እንገደዳለን። ወደ አንተ የሚያቀርብልህ ነጋዴ ስንዴውን ጭኖልህ ሲመጣ ዋጋ ቆርጠህ ተነጋግረህ ከጨረስክ በኋላ 2% ንግድ ፍቃድ ካለህ 2% withhold እናደርግሃለን፣ ከሌለህ ደግሞ 30% ነው ስንለው መኪናውን አዙሮ ይሄዳል። Because እዛ ጋር የሚቀበለው አለ withhold ሳያደርግ። ስለዚህ እኛ ሜዳው ጋር እኩል እየተጫወትን አይደለም፣ ወደ ኪሳራ እየገባን ነው። መንግስት ወይም ይሄንን አዋጅ አሻሽሎ ወይ እነሱን ወደኛ ማምጣት ነው ወይ እኛን ወደዛ መውሰድ ነው። ሁለተኛ ኃይል መቆራረጥ አለ። እንደ ግብር ከፋይ አምርተህ ግብር ልትከፍል ከሆነ፣ ሰራተኛህን ይዘህ ልትቀጥል ከሆነ የተሟላ አገልግሎት ማግኘት አለብህ። ትራንስፎርመር ይቃጠላል። በእርግጥ መስሪያ ቤቱ የራሱ ችግር አለበት። የተሟላ የትራንስፖርት ማነው የትራንስፎርመር አቅርቦት ስለሌለ ይሄን ችግር እንዳለ በተደጋጋሚ ይነገረናል። የኛ ኩባንያ አሁን የምገልጽልህ 6 ወር ሆኖታል ካቆመ፣ አንዱ ተቃጥሎ ትራንስፎርመር እስካሁን አልተፈታም። በድርጅት ውስጥ ግን ከ70 ከ80 በላይ ሰራተኛ አለ። ይህን ሰራተኛ አሁን ይሄ ነገር ተፈጠረ ብለህ ብታፈናቅል ተመልሶ የመንግስት ጫና ነው የሚሆነው እና እነዚህ ነገሮች እየተጠኑ አፋጣኝ መልስ ሊሰጣቸው ይገባል የሚል ነገር አለን። ግብር መክፈል ግን ግዴታ መብትም ነው። ግዴታ የሚሆነው ሳልከፍል ስቀር ነው። መብት የሚሆነው ደግሞ በጊዜው ግብሬን ከፍዬ አገልግሎት ሳገኝበት ነው። ይሄ በተሟላ መልክ ሊቀጥል ይገባል የሚል እምነት አለ። በተለይ በኦዲት ስራ ላይ የጊዜ መጓተት አለ ነው የምንለው እኛ። ገቢ ግብር አዋጁ ያስቀመጠው ነገር አለ። አንዱ ምንድነው? 5 ዓመት የአንድን የበጀት ዓመት ሂሳብ 5 ዓመት ግብር ሳያደርግ ቆይቶ አምስተኛ ዓመቱ ላይ ግብር ኦዲት ለማድረግ መጠየቅ ይችላል ይላል። ይሄ በጣም ችግር ነው። ይሄ በጣም ችግር ነው። Look፣ የዛሬ 5 ዓመት ወደ ኋላ ያለን የሂሳብ መዝገብ አቅርበህ ዛሬ ኦዲት ስታደርገው ብዙም የሚምታቱ ነገሮች አሉ፣ ብዙ ችግሮች አሉ። አንድ በየጊዜው መመሪያዎች ይቀየራሉ፣ አዋጆች ይቀየራሉ፣ አመለካከት ይቀየራል። ስለዚህ ይሄ ሰብሰብ ብሎ የሰው ኃይል ተመድቦለት በተሟላ መልኩ በአጭር ጊዜ ኦዲት ቢደረግ claim ም አይበዛም፣ ግብር ከፋዩም ጫና አይኖርበትም።
በገቢዎች ሚኒስቴር ኮምቦልቻ ቅርንጫፍ ጽሕፈት ቤት ስራ አስኪያጅ አቶ ያረጋል ኃይሉ በንግድ እንቅስቃሴው ከህጋዊነቱ ጋር ተያይዞ የሚታዩ የተለያዩ ችግሮችን ለመፍታት ዓላማ ያደረገ የምክክር መድረክ ነው ብለዋል። በዚህም ከግብር ከፋዮች ጋር በቂ ውይይት የተደረገ በመሆኑ የተለዩ ችግሮችን ከሌሎች ባለድርሻ አካላት ጋር በመሆን ለመፍታት ጥረት ይደረጋል ብለዋል። በቂ ውይይት የተደረገ በመሆኑ የተለዩ ችግሮችን ከሌሎች ባለድርሻ አካላት ጋር በመሆን ለመፍታት ጥረት ይደረጋል ብለዋል ስራ አስኪያጁ።
አጠቃላይ ይህን መድረክ ከዚህ ከደሴ አካባቢ ግብር ከፋይ ጋራ ታሳቢ ስናደርግ ምናልባት አሁን ባለው በተለይ በዚህ ወቅት ያለው የዚህ የንግድ እንቅስቃሴ ከህጋዊነቱ ጋር ተያይዞ የተለያዩ ችግሮች የሚታዩ በመሆኑ እኛ ከራሳችን ግብር ከፋይ ጋር በተያያዘ በዚህ አካባቢ ካሉ ግብር ከፋዮች ጋራ መነጋገር አለብን፣ በጉዳዮቹ ላይ ጊዜ ሳንሰጥ መነጋገር አለብን ብለን ከዚህ ህጋዊ የሆነ ደረሰኝ አሰጣጥ ጋር በተያያዘ ፍቃድ አውጥቶ በመንቀሳቀስ በኩል የሚታዩ የኢኮኖሚውን እንቅስቃሴ በአጠቃላይ ህጋዊነቱን የሚያሳጡ ጉዳዮችን መነሻ አድርገን መነጋገር አለብን ብለን እንግዲህ ይህን ችግር ለመፍታት ነው ይህን መድረክ ታሳቢ ያደረግነው። በዚህ መድረክም ያው እኛ እንዳሰብነው በንግዱ ማህበረሰብ ውስጥ ያሉ ችግሮች አሉ የሚሉትን ችግሮች አንስተው ለመነጋገር ሞክረናል። እነዚህ ጉዳዮች ያው በእኛ ብቻ የሚፈቱ ሳይሆን ከአካባቢው አስተዳደር ጋራ፣ ከሌሎች የሚመለከታቸው ህዝባዊ ተቋማቶች ጋራ፣ ሃይማኖት ተቋማቶች ጋራ ይህን በጋራ ተጋርተን ህጋዊ መልክ ይዞ እንግዲህ ሀገር ጤናማ ሆኖ ከሌላው ዓለም ጋር ተወዳዳሪ የሚሆነው ጤናማ የፋይናንስ እንቅስቃሴ ሲኖር፣ ጤናማ የኢኮኖሚ እንቅስቃሴ ሲኖር ነው። መንግስትም ለህዝቡ ተገቢውን አገልግሎት ለመስጠት፣ የልማት ጥያቄ ለመመለስ፣ ሌሎችም በርካታ እድገት ለውጥ ለማምጣት ግብር መሰብሰብ መቻል አለበት። ግብር ደግሞ የዜጎች መብትም ብቻ ሳይሆን ግዴታም ጭምር ነውና ስለዚህ የሀገርን ኃላፊነት ለመወጣት እያንዳንዱ የሚመለከተው አካል የሚመለከተውን ለመንግስት የሚገባውን ግብር መክፈል አለበት። ስለዚህ በዚህ መሰረት በውስጣቸው ያለውን አሰራር አጠቃላይ የሌሎቹ ህጋዊ ያለመሆን ህጋዊ የሆነን እንዳንቀጥል አድርጎናል። ደረሰኝ ስንጠይቅ እኛ ግዢ ስንፈጽም ደረሰኝ እየተቸገርን ነው፣ ደረሰኝ አይሰጥም ሌሎች ተቋማቶች፣ ሌሎች ድርጅቶች እና በዚህ መሰረት ለሁሉም ትምህርት ይሰጥ ነው። እንግዲህ ለሁሉም ትምህርት ተሰጥቶ ሁሉም ወደ ህጋዊ ማዕቀብ የሚገባበት ሁኔታ ይፈጠራል ብለን እናስባለን። እኛም ይሄን እየጀመርነው ነው። የእኛ ግብር ከፋዮች ጋር በተያያዘ ራሳቸው መለወጥ አለባቸው፣ ህጋዊ ማድረግ አለባቸው፣ ለሌላው ማስተማር መቻል አለባቸው። ሌላው ህብረተሰብም በተመሳሳይ ይህን ኃላፊነት መወጣት አለበት ብለን ነው የምናስበው። በጋራ ወጥ የሆነ አሰራር ውስጥ እንዲገቡ ለማድረግ እንሞክራለን። አንዱ ችግር እንግዲህ ያው ገበሬው የሚያመርተው ምርት በቀጥታ መሸጥ ይቻላል። ከገበሬው ጋር የተሳሰረ አይደለም ችግሩ። ነገር ግን እነዚህ ከገበሬው ምርት ሰብስበው የሚያቀርቡ ፍቃድ የሌላቸውና ታክስ የማይጠየቁ አካላቶች ጋር ነው እንግዲህ ትልቁ ችግር። በዛ መሀል ላይ withhold የሚሰበስቡት ለነሱ ማቅረብ አይፈልጉም። Withhold የማይሰበስቡት ላይ ግን በቀጥታ የመሸጥ እድል ስላላቸው መጀመሪያውኑ እነሱ ፍቃድ አውጥተው የሚንቀሳቀሱ አይደሉም። በሌላ በኩል ደግሞ ያኛውም withhold ሳይሰበስብ የሚገዛውም አካል በራሱ ህጋዊነትን የጠበቀ ስላልሆነ ይህን እንግዲህ እየተነጋገርን እንፈታዋለን ብለን እናስባለን።